የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በቢሮዎችና ማዘጋጃ ቤት ስር የሆኑ ተቋማትን ተጠሪነት ወደ ራሳቸው እያዞሩ መሆኑን ተከትሎ የዓለም ባንክና የከተማ ልማትና ቤቶች ሚኒስቴር ድርጊቱን ተቃውመዋል። የአዲስ አበባ ምክትል ከንቲባ ታከለ ኡማ ወደ ኃላፊነት ከመምጣታቸው በፊት በከተማው ያሉ የተለያዩ መስሪያ ቤቶች እንደ የስራ ጸባያቸው ለከተማ አስተዳደር የተለያዩ ቢሮዎችና ማዘጋጃ ቤቱ ተጠሪ ሆነው ነው የቆዩት። ይህ የተለያዩ ዘርፎችን በስራ ክፍፍል ለመምራትና ለተጠያቂነት ምቹነት ይፈጥራል ተብሎ የተደረገ የቆየ አሰራር ነው። ምክትል ከንቲባው ታከለ ወደ ኃላፊነት ከመጡ በኋላ በተለይም በቅርቡ ለተለያዩ ቢሮዎችና ለመዘጋጃ ቤቱ ተጠሪ የነበሩ ተቋማትን በቀጥታ ተጠሪነታቸው ለራሳቸው ማለትም ለከንቲባ ጽሕፈት ቤት በማድረግ እየጠቀለሏቸው መሆኑን ከመስተዳደሩ የተለያዩ ኃላፊዎች መረጃ ደርሶናል። ምክትል ከንቲባ ታከለ ኡማ ከተማይቱን የመምራት ኃላፊነቱን በበላይነት የሚቆጣጠሩ፣ አፈጻጸሙን የሚከታተሉ ይሁን እንጂ ቁልፍ የከተማው ጉዳዮች የሚወሰኑት በከተማው ምክር ቤት ውሳኔ እንዲሁም የካቢኔ አመራሮች ማለትም በዘርፍ በተደራጁ ተቋማት ነው። ምንጮቻችን በአስረጅነት ካቀረቧቸውና በምክትል ከንቲባው ከተጠቀለሉ ቢሮዎች መካከል የአዲስ አበባ ከተማ ኢንቨስትመንት ኤጀንሲ ተጠሪነቱ ለከተማ አስተዳደሩ ንግድና ኢንዱስትሪ ቢሮ ነበር። ሆኖም በምክትል ከንቲባ ታከለ ፍላጎት የኤጀንሲው ተጠሪነትን ለራሳቸው ጽሕፈት ቤት አድርገውታል። ቀድሞ የኢንቨስትመንት ኤጀንሲው ተጠሪነቱ ለንግድና ኢንዱስትሪ ቢሮ ሲሆን እንደ ንግድና ኢንቨስትመንት ስላሉ ስራዎች ፍቃድ ከመስጠትና ሌሎች አገልግሎቶች አንጻር የተቋማቱ ስራ ተመጋጋቢ በመሆኑ ተናበው ለመስራት እንዲረዳቸው ታስቦ የተደራጀ ነው። በሌላ በኩል ለከተማ አስተዳደሩ ትራንስፖርት ቢሮ ተጠሪ የነበረውን የአዲስ አበባ ከተማ መንገዶች ባለስልጣንንም ታከለ ኡማ ተጠሪነቱን ለራሳቸው አድርገውታል። ሁለቱ ተቋማት ልክ በፌዴራል ደረጃ የኢትዮጵያ መንገዶች ባለስልጣን ለትራንስፖርት ሚኒስቴር ተጠሪ እንደሆነው አይነት ነበር። ምክትል ከንቲባው እየወሰዳቸው ያሉ እርምጃዎች ዘርፋቸው በሚቀራረብ ተቋማት መካከል ያለ የእርስ በርስ ተጠያቂነትን የሚያጠፋና የካቢኔ አባል የሆኑ የቢሮ ኃላፊዎችን አስፈላጊነትም ጥያቄ ውስጥ የጨመረ ሆኗል። በመዘጋጃ ቤት ስር የነበረውን የአዲስ አበባ ውሃና ፍሳሽ ባለስልጣንንም ወደ ከንቲባ ጽሕፈት ቤት ተጠሪነቱ ዞሯል። የባለስልጣኑ አንድ ከፍተኛ የስራ ኃላፊ እንዳሉትም ውሃና ፍሳሽን የተመለከቱ ስራዎች በፍጥነት በመዘጋጃ ቤቱ የማለቅ ዕድል የነበራቸው ሲሆን አሁን ግን ያለው ከፍተኛ የውሃ ችግር ሳያንስ ጉዳዮች በሙሉ ወደ ምክትል ከንቲባው እየተመሩ ከፍተኛ መጓተቶች እያጋጠሙ ነው ብለዋል። በከተማው ሌሎች በማዘጋጃ ቤት ስር የነበሩ ወሳኝ ኩነት፣ ውበትና ጽዳት የመሳሰሉትም ወደ ከንቲባ ጽሕፈት ቤት ተዛውረዋል። በመሬት አስተዳደር ስር የነበረው የግንባታ ፍቃድና ቅንጅትን የመሳሰሉ ተቋማትም ተጠሪነታቸው ተቀይሯል። ምክትል ከንቲባው በከተማይቱ ተቀባይነትና ይሁንታ ለማግኘት ባላቸው ጉጉት የተሻለና ፈጣን ውጤት ለማምጣት ያደረጉት እንደሆነ ግምታቸውን የሚናገሩ የአስተዳደሩ ሰራተኞች ቢኖሩም እርምጃው የስልጣን ጠቅላይነትና ፖለቲካዊ ዓላማ ያለው ነው የሚሉ ደግሞ በርካቶች ናቸው። ይህ ሁሉ ሲሆን ግን የከተማ አስተዳደሩ ምክር ቤትም ሆነ የካቢኔ አባላት ባላቸው ስልጣንና ኃላፊነት ሁኔታውን ለማስተካከልና ለመጠየቅ ሲጥሩ አይታዩም። ምክትል ከንቲባው ያለምንም ሕግ ተወርዋሪ ፖሊሲ ያቋቁሙም ሁለቱ አካላት መረጃውም የላቸውም፣ ሰምተውም አልጠየቁም። የምክትል ከንቲባውን ድርጊት ተገቢ አይደለም፣ ከተማ እንዲህ አይመራም ሲል የዓለም ባንክም አስጠንቅቋል። ባንኩ በከተማው የመዘጋጃ ቤት ስራ ለመዘጋጃ እንዲሁም የቢሮዎች ስራም ለቢሮዎች መሆን አለበት ያለ ሲሆን የምክትል ከንቲባው ስራ ስትራቴጂያዊ አመራር መስጠት ላይ ማተኮር እንዳለበትም ጠቁሟል። የዓለም ባንክ ብቻ ሳይሆን የከተማ ልማትና ቤቶች ሚኒስቴር በታከለ ኡማ የአደረጃጀት ለውጥ ላይ ያለውን ተቃውሞ መግለጹንም ሰምተናል። ሆኖም ይህን ተከትሎ የተደረጉ ማስተካከያዎች ይህ ዘገባ እስከተጠናከረበት ጊዜ ድረስ አልታዩም።